ሰላም ጤና ይስጥልን የተከበራችሁ የህብረት ስራ ማህበራችን ቤተሰቦች፣ በደቡብ ኢትዮጵያ ክልል በጋሞ ዞን አርባ ምንጭ ከተማ ነው የምንገኘው። ሳምንታዊ ዜናዎቻችንን ወደ እናንተ ልናደርስ ነው። በቅድሚያ አርዕስተ ዜናዎቹን አስቀድመን እንመለሳለን። አብራችሁን ቆዩ። የአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር የአርባ ምንጭ ቅርንጫፍ ቢሮ ስራ ከጀመረ በ7 ወር ጊዜያት ውስጥ ተገምግሞ አመርቂ ውጤቶችን እያስመዘገበ መሆኑ ተገለጸ። አዋጭ ዓመታዊ አጠቃላይ የሰራተኞች ስብሰባን አካሄደ። ከዜናዎቹ ጋር ሁሉ አገራተረው ነኝ። አብራችሁን ቆዩ። አዋጭ አርባ ምንጭ ቅርንጫፍ ቢሮ ስራ በጀመረ በ7 ወር ጊዜያት ውስጥ ተገምግሞ አመርቂ ውጤቶችን እያስመዘገበ መሆኑ ተገለጸ። ህብረት ስራ ማህበሩ ስራ በጀመረ በ7 ወር ጊዜያት ውስጥ ከ236 በላይ አባላትን በማቀፍ ከ8.5 ሚሊዮን ብር በላይ ቁጠባን ማሰባሰብ ችሏል። ለዝርዝሩ ዳዊት ምስራቅ።
ከአዲስ አበባ 550 ኪሎ ሜትር ርቀት ላይ ወደምትገኘው አርባ ምንጭ ከተማ ተጉዘናል። በስፍራውም ለመገኘታችን ዋናው ምክንያት የሆነን ደግሞ አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ከማህበረሰቡ በአካባቢያችን ቅርንጫፍ ቢሮ ክፈቱልን የሚል ተደጋጋሚ ጥያቄ ቀርቦለት ያንን መሰረት በማድረግ አስፈላጊውን ጥናት በማካሄድ ከጥር 20 ቀን 2016 ዓ.ም ጀምሮ በደቡብ ኢትዮጵያ ክልል አርባ ምንጭ ከተማ ጋሞ አደባባይ አካባቢ ቅርንጫፍ ቢሮ ከፍቶ አገልግሎት እየሰጠ ይገኛል። በዚህም 236 በላይ አባላትን በማፍራት በአጭር ጊዜ ውስጥ የቅርንጫፍ ቢሮውን ወደ 8.5 ሚሊዮን ብር ቁጠባ በማሳደግ የማህበረሰቡን ተጠቃሚነት ለማረጋገጥ እየሰራ ይገኛል።
በላይ ግዛቸው እባላለሁ። የአርባ ምንጭ ቅርንጫፍ የአዋጭ የገንዘብ ቁጠባና ብድር ኃላፊነቱ የተወሰነ መሰረታዊ ህብረት ስራ ማህበር አርባ ምንጭ ቅርንጫፍ ስራ አስኪያጅ ነኝ። አዋጭ አርባ ምንጭ ቅርንጫፍ የተከፈተው ጥር 25ኛ ወር 2016 ዓመተ ምህረት ነው። ወደ 236 አባላትን አፍርቷል። ወንድ 190 እና ሴት 46 አባላትን አፍርቷል። እንዲሁም ደግሞ ህጻናት ወደ 30 ህጻናት አካባቢ አስገብቷል በእነዚህ አባላት። ስለዚህ አጠቃላይ እስካሁን ከተመሰረተ ጊዜ ጀምሮ ወደ 8.5 ሚሊዮን ብር ቁጠባ ሰብስቧል። አዋጭ የገንዘብ ቁጠባና ብድር ኃላፊነቱ የተወሰነ መሰረታዊ ህብረት ስራ ማህበር አርባ ምንጭ ቅርንጫፍ በተለያዩ አይነት አገልግሎቶችን ይሰጣል። ከሚሰጣቸው አገልግሎቶች ውስጥ የምክር አገልግሎት አለ፣ ቁጠባ አለ፣ የቁጠባ የመደበኛ ቁጠባ አለ፣ የፍላጎት ቁጠባ አለ፣ የልጆች ቁጠባ አለ፣ የጊዜ ገደብ ቁጠባ አለ፣ እንዲሁም ደግሞ የህፃናት ቁጠባ አለ። እነዚህን አማራጮችን በመጠቀም ቁጠባ እንዲቆጥቡ ነው። ከዛ በዘለለ ደግሞ በሚፈልጉት ቆጥበው ደግሞ ቁጠባን መሰረት ያደረጉ ቁጠባዎችን ስንመለከት ደግሞ በፍጆታ ብድር እንዲሁም ደግሞ የመደበኛ ብድር፣ የንግድ ብድር፣ የትራንስፖርት ብድር እና የቤት ብድር በመቆጠብ ተጠቃሚ እንዲሆኑ ማድረግ ነው። ያው አድራሻችን አርባ ምንጭ ከተማ ጋሞ አደባባይ ዳሽን ባንክ ያለበት አንደኛ ፎቅ ላይ እንገኛለን።
ከዚህም በተጨማሪ የአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ሰራተኞች የድንኳንና የመኪና ላይ ቅስቀሳ፣ የአባላት ስልጠናና ከሚመለከታቸው ባለስልጣናት ጋር ውይይቶችን በማድረግ በከተማዋና በአካባቢው ለሚገኙ ዜጎች ቆጥበው ተጠቃሚ የሚሆኑበትን ግንዛቤ መፍጠር የሚያስችል ስራን ማከናወን ችለዋል።
አቶ ደስታ ደንበላ፣ የአርባ ምንጭ ከተማ አስተዳደር ከንቲባ ጽሕፈት ቤት ኃላፊ። አዋጭ የህብረት ስራ ማህበር ወደ ከተማችን ሲመጣ አንደኛ ያው ከተማችን ለንግድና ኢንቨስትመንት ምቹ ከተማ ነው። ብዙ ነዋሪዎች ከተማችን ላይ እየሰሩ ያሉ አሉ። እነኚህ አዋጭ ወደ ከተማችን በሚመጣበት ወቅት ብዙ የህብረተሰብ ክፍላችን የተወሰነ ገንዘብ ቆጥበው ከተማችን ላይ ኢንቨስት ለማድረግ፣ ኑሯቸውን ለመቀየር የሚያስችል የብድር ተቋም ስለሆነ በጥሩ ነው የተቀበልናቸው እና ስራቸውም ከጅምር አንጻር ሲታይ አሁን ያለው ሁኔታ ጥሩ እንቅስቃሴ ነውና እንደ ከተማ አስተዳደር ጠቃሚ አበዳሪ ተቋም ነው ብለን ተቀብለናል። በወጣቶች ስራ ዕድል ፈጠራ ላይ ከፍ ትኩረት አድርጎ ቢሰራልን ትልቁ ፍላጎታችን ነው። ለምን ለነሱ የብድር ሁኔታ ቢመቻች። ከአነስተኛ ነጋዴዎች አሉ፣ አቅማቸው አሁን ንግዳቸውን ለማስፋፋት የሚፈልጉ ነጋዴዎች አሉ። እነኚህን ሰዎች አቅፈው ንግዳቸውን ማስፋት የሚችሉበት ሁኔታ ቢመቻች። ሌላው ደግሞ የተወሰኑ ለንግድ የሚፈልጉ ተሽከርካሪ የሚፈልጉ ግለሰቦች አሉ። አሁን ገንዘብ ለመግዛት አራጣ ቤት ማይሆን ቦታ ከሚሄዱ ከዚህ ከአዋጭ ተበድረው ብዙ አካባቢያችን የቱሪዝም አካባቢ ነው። ለቱሪዝም የሚሆኑ መኪናዎችን የሚፈልጉ ወጣቶች አሉ። ለቱር ጉብኝት የሚያስፈልጉ እንደነኛ አይነት ብድሮችን መስጠት የሚቻልበት ሁኔታ በሰፊው ቢመቻች አንደኛ የወጣቱም ስራ እድል ይፈጥራል፣ ሁለተኛ የነዋሪውም የቤት ችግር ይቀረፋል፣ ሶስተኛ አርባ ምንጭ ላይ የሚመጡ ቱሪዝም ላይ የሚመጡ ሰዎችም ተሽከርካሪ እጥረት አይኖራቸውም የሚል ነገር ስላለ በእነኚህ ላይ ትኩረት አድርጎ ቢሰራ ውጤታማ እንሆናለን የሚል ነገር አለ። በዚህ ዙሪያ ደግሞ ለሚያስፈልገው ድጋፍም አስፈላጊውን ድጋፍ እኛም እንደ መንግስት ለማድረግ ዝግጁ ነን።
አዋጭ ከነሐሴ 6 እስከ 8 ድረስ ባሉት የስራ ቀናት ለ112 አባላት ከ95.8 ሚሊዮን ብር በላይ ብድር መስጠት መቻሉን አስታወቀ። ህብረት ስራ ማህበሩ 25% ቆጥበው ብድር ለመውሰድ አስፈላጊውን ቅድመ ሁኔታ ላሟሉና በአባልነት ተመዝግበው ለሚገኙ አባላት ብድር የመስጠት ሂደቱን ባሳለፍነው ሳምንትም አጠናክሮ ቀጥሏል። በዚህም ከነሐሴ 6 እስከ 10 ድረስ ለ112 አባላት ከ95.8 ሚሊዮን ብር በላይ ብድር መስጠት መቻሉን የህብረት ስራ ማህበሩ ሪፖርት ያመላክታል። አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር አመታዊ አጠቃላይ የሰራተኞች ስብሰባን አካሂዷል። ህብረት ስራ ማህበሩ አጠቃላይ የሰራተኞች ስብሰባን ነሐሴ 11 ቀን 2016 ዓ.ም አካሂዷል። ለዝርዝሩ ጌታሁን ታደሰ።
አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር አጠቃላይ የሰራተኞች ስብሰባን አካሄደ። ህብረት ስራ ማህበሩ አጠቃላይ የሰራተኞች ስብሰባን ነሐሴ 11 ቀን 2016 ዓ.ም በኢሊሌ ኢንተርናሽናል ሆቴል አካሂዷል። በመክፈቻ ስነ ስርዓቱ ላይ ተገኝተው ንግግር ያደረጉት የህብረት ስራ ማህበሩ መስራችና ዋና ስራ አስፈጻሚ አቶ ዘሪሁን ሸለመ አዋጭ ከ17 ዓመት በፊት ሲመሰረት ዛሬ የደረሰበት ደረጃ ላይ ይደርሳል ብሎ ያስብ አልነበረም በማለት የነበረውን ሂደት በማስረዳት የህብረት ስራ ማህበሩን የ17 ዓመታት ጉዞ ገልጸዋል። አክለውም የአዋጭ አጀማመር በአነስተኛ የላሜራ ቢሮ ውስጥ በበጎ ፈቃደኛ ሰራተኞች አለፍ ሲልም 1500 ብር ደሞዝ ተከፋይ ነበርን በማለት አስታውሰው አሁን ላይ ለ400 ሰራተኞች መዳረሻ መሆን ችለናል በማለት የወደፊቱን ትልቅ ተስፋ አመላክተዋል። በተጨማሪም ዋና ስራ አስፈጻሚው ሁሉም ሰራተኛ ከምንጊዜውም በተሻለ ለአባላት የአገልግሎት እርካታ የበኩሉን እንዲወጣ መልእክታቸውን አስተላልፈዋል።
Print ማድረጊያም የለንም፣ ኮምፒውተር የለንም። የ color print ሄደን stationery ቦታ ነው የማጽፈው። እንደዚህ የተጀመረ ይመስላችኋል ብዙዎቻችሁ? በእንደዚህ የተጀመረ ህብረት ስራ ማህበር በአንድ office ተከራይተን አለም መጣች፣ ምስር መጣች፣ 6 ሰራተኛ፣ 8 ሰራተኛ፣ 10 ሰራተኛ እያለ አገኘሁና ቤዛ ያው የመጀመሪያ ተከታታይ የመጡ ናቸው። እነሱም እያደጉ አዋጭም እያደገ እኔም እያደግኩ ዛሬ 31 ቅርንጫፍ almost ወደ 400 ሰራተኛ ከ15600 ብር ወደ 13.5 ቢሊዮን ብር፣ ከአንድ ሰራተኛ 400 ሰራተኛ። ይሄ እንዲህ አይነት እድገት ካለ አዋጭ ውስጥ ነው። ይሄ ሁሉም የምነግራችሁ አዋጭ ያደገበት ምክንያት የራሱ እሴቶች አሉት፣ values አሉት። ታማኝነት፣ ቅንነት፣ መልካምነት፣ በሰዎች ደስታ የምንደሰት ሰዎች ነን። አባላቶቻችን ሲመጡ ከወንበራችን ብድግ ብለን ተቀብለን ጓደኛ አድርገን አዋርተን ችግራቸውን ችግራችን አድርገን መርዳት እስከምንችለው ድረስ ረድተን መርቀውን የእነሱ ምርቃት ነው ዛሬ እዚህ ጋር ያደረሰን።
የህብረት ስራ ማህበሩ የሰው ሀብት አስተዳደር ኃላፊ የሆኑት ወይዘሮ ገነት ጥላሁን የ2016 በጀት ዓመት የሰራተኞችን የስራ አፈጻጸም በመድረኩ ላይ ያቀረቡ ሲሆን በ2017 በጀት ዓመት ከዚህ በተሻለ ውጤት ለማስመዝገብ ሁሉም ሰራተኛ የተሰጠውን ኃላፊነት በሚገባ እንዲወጣ አሳስበዋል። በመጨረሻም በቀረቡት ገለጻዎች ዙሪያ ሰፊ ውይይት ተደርጎ ስብሰባው ተጠናቋል።
በቀጣይ በጀት ዓመት በ2017 ማለት ነው ሁሉም ኃላፊና ሰራተኛ የዕለት፣ የሳምንት፣ የወር፣ የዓመት እቅድን በእቅድ የተለካ አፈጻጸም ውጤት እንዲኖረው ለዚህም የሚመለከታቸው የስራ ክፍሎችና ኃላፊዎች እዚህ ላይ አበክረው መስራት እንዳለባቸው፣ ሌላ ለእድገታችንና ለአባላቶቻችን እድገት በቀና ስራና አሰራርን በማወቅ፣ ከዛም ባሻገር ደግሞ በአገልጋይነት፣ በህብረት፣ በስነ ምግባርና ለውጤት በመስራት ልዩነታችንንና ቀዳሚነታችን አዋጭ ይለያል። ልዩነታችንን ግን የምናሳየው እኛ ሰራተኞቹና ኃላፊዎቹ ነን። ስለዚህ ይሄንን ለማድረግ ሁላችንም ራሳችንን መስጠት ይኖርብናል። ሰጥተን የምንሰራው የእኔነት ስሜቱን ማምጣት ይኖርብናል።
የተከበራችሁ የህብረት ስራ ማህበራችን ቤተሰቦች፣ ሳምንታዊ ዜናዎቻችን የተከታተላችኋቸውን ይመስሉ ነበረ። ስለ ህብረት ስራ ማህበራችን ተጨማሪ መረጃዎችን ለማግኘት የማህበራዊ ትስስር ገጻችን እንድትጎበኙ እየጋበዘን የዛሬውን በዚሁ አበቃን። ጤና ይስጥልን።